ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የኢትዮጵያ ቴሌቪዥን የስፖርት ዘገባ ስፖንሰራችን ነው። እጅግ አድርገን እናመሰግናለን። ተመልካቾች፣ የሰዓቱን የስፖርት ዘገባዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሀብታሙ ካሴ ነኝ። በቅድሚያም የኢትዮጵያ ፕሪምየር ሊግ የ14ኛ ሳምንት ጨዋታዎች ዛሬ በሚደረጉ ሁለት መርሃ ግብሮች ጅማሮን ያደርጋል። ቅዱስ ጊዮርጊስ ከስሁል ሽሬ የሚያደርጉት ጨዋታም በዕለቱ የሚጠበቅ መርሃ ግብር ነው። በሊጉ የደረጃ ሰንጠረዥ ስድስተኛ ላይ የሚገኙት ፈረሰኞቹ ሶስተኛ ተከታታይ ድላቸውን ለማስመዝገብ የሚያደርጉት ጨዋታም ይሆናል። በመርሃ ግብሩ አሰልጣኝ ፋሲል ተካልኝ አጥቂው ፍጹም ጥላሁንን ከቅጣት መልስ ያገኛሉ። በሊጉ የመጀመሪያ ሳምንታት በጠንካራ መከላከል ይታወቅ የነበረው ስሁል ሽሬ ደግሞ በመጨረሻዎቹ ሁለት መርሃ ግብሮች አምስት ግቦች ተቆጥረውበታል። በደረጃ ሰንጠረዡም 11 ነጥቦችን ሰብስበው 16ኛ ላይ ተቀምጧል። ይህ ጨዋታ ቀን 9 ሰዓት ሲደረግ አመሻሽ 12 ሰዓት ደግሞ አርባ ምንጭ ከተማ ከአዳማ ከተማ ጨዋታቸውን ያከናውናሉ። በ13ኛ ሳምንት ሽንፈት ያስተናገዱትና በሊጉ ወገብ ላይ የሚገኙት ሁለቱ ክለቦች በቶሎ ወደ አሸናፊነት ለመመለስ የሚያደርጉት ጨዋታም ይሆናል። የፌዴራል ፖሊስ የስፖርት ውድድር ለአምስተኛው የምስራቅ አፍሪካ ሀገራት ፖሊስ የስፖርት ውድድር ጠንካራ ተፎካካሪ ለመሆን የሚያስችል ተሞክሮ እንደተገኘበት የፌዴራል ፖሊስ አስታወቀም። የኢትዮጵያ ፖሊስ የተመሰረተበትን 116ኛ ዓመት ምክንያት በማድረግ ሲካሄድ የቆየው የስፖርት ውድድር ተጠናቋል። ተጨማሪ ዘገባ አለን። ከታህሳስ 22 ጀምሮ ላለፉት 12 ቀናት የኢትዮጵያ ፖሊስ የተመሰረተበትን 116ኛ ዓመት ምክንያት በማድረግ ሲካሄድ የቆየው የስፖርት ውድድር 640 ስፖርተኞች በአምስት የስፖርት አይነቶች ተሳትፈውበታል። ውድድሩ በትናንትናው ዕለት ፍጻሜውን አግኝቷል። በመዝጊያ ስነ ስርዓቱ ላይ የተገኙት የፌዴራል ፖሊስ የስፖርትና የሰው ሀብት ስራ አመራር ዋና መምሪያ ኃላፊ ረዳት ኮሚሽነር ደርቤ ጋቢሳ ስፖርታዊ ውድድሩ በስፖርታዊ ጨዋነትና በፖሊሳዊ ዲሲፕሊን በደማቅ ሁኔታ መካሄዱን ተናግረዋል። ውድድሩ በሰራዊቱ መካከል ትውውቅና መቀራረብ በመላ ሰራዊቱ ላይ መነቃቃት መፍጠሩን አስታውቀዋል።
የስፖርት ሰራዊቱ ስብዕና ግንባታ መሳሪያ መሆኑን ያረጋገጥንበት፣ የእርስ በርስ ግንኙነታችንን ያጠናክርንበትና ትውውቅና መቀራረብን የፈጠርንበት ከመሆኑ በላይ አመራሩና አባሉ በመላ የሰራዊቱ የስፖርት እንቅስቃሴ መነቃቃትን የፈጠረና ስፖርታዊ ውድድሮች አእምሯዊና አካላዊ ብቃታችንን የምናሳድግበት የግዳጅ አፈጻጸማችንን ማሳያ መሆናቸውን አረጋግጠንበታል።
መርሃ ግብሩ ለሀገር አቀፍ የፖሊስ ስፖርትና ለአምስተኛ የምስራቅ አፍሪካ ሀገራት ፖሊስ የስፖርት ውድድር ጠንካራ ተፎካካሪ ለመሆን ተሞክሮ የተገኘበትም ነው ብለዋል። የኦሜድላ ስፖርት ክለብን ወደ ቀድሞ ዝናውና ክብሩ ለመመለስ መልካም አጋጣሚ መፍጠሩን በመጠቆም ውድድሩ ብቁ የሆኑ ተተኪ ስፖርተኞች የተገኙበት መሆኑንም አመልክተዋል።
የኦሜድላን ስፖርት ክለብን ወደ ቀድሞ ዝና ክብር ለመመለስ ከሚያስችሉ ጉዳዮች በተለይም ብቁ የሆኑ ተተኪ ስፖርተኞችን ለማፍራት ችለናል። ለሀገር አቀፍ የፖሊስ ስፖርት እና ለአምስተኛው የምስራቅ አፍሪካ ሀገራት የአፕኮ ስፖርት ውድድር ጠንካራ ተፎካካሪ ለመሆን የምንችልበትን ተሞክሮ አግኝተንበታል። ሌላው ከአጋር አካላትና ከስፖርት ማህበረሰብ ጋር በትብብር ለመስራት የሚያስችል ጠንካራ ትስስር ፈጥረንበታል።
የባህልና ስፖርት ሚኒስትር ዴኤታው አቶ መኪዩ መሐመድ በበኩላቸው የፌዴራል ፖሊስ የኢትዮጵያን ስም በዓለም አቀፍ ደረጃ ያስጠሩ ስፖርተኞችን በማፍራት በኩል ትልቅ ሚና መጫወቱን አስታውቋል።
በሀገራችን ደረጃ በዋናነት በዓለም አደባባይ ያስተዋወቁት ስፖርተኞች መነሻቸው ሰራዊት ወይም ደግሞ ፖሊስ ቤት ነው። ታዋቂ አትሌቶቻችን ሁላችንም እንደምታውቁት መነሻቸው ከፖሊስ ወይም ከመከላከያ እንደሆነ ይታወቃል ማለት ነው።
ፌዴራል ፖሊስ የጀመረውን ዓመታዊ የስፖርት ውድድር የመሰሉ ሌሎች ውድድሮችን ለማስጀመር ሚኒስቴር መስሪያ ቤቱ በትኩረት እየሰራ መሆኑንም አስታውቋል።
በሀገራችን ለረጅም ጊዜ ሲካሄድ የነበረው ሀገራዊ ውድድሮች ከለውጡ ወደዚህ በተለያዩ ምክንያቶች ቆሞ ነበር ማለት ነው። እንግዲህ አሁን እንደ ባህልና ስፖርት እነዚህ በሀገር አቀፍ ደረጃ የቆሙትን ውድድሮች ለማስጀመር በእቅድ ደረጃ ለምሳሌ በቅርቡ አገር አቀፍ የወጣቶች ምዘና ውድድር በሶዶ ከተማ የምናካሄድ እንዳለ ሆኖ የፌዴራል ፖሊስ ግን ይህንን ሁሉ አስቀድሞ ስፖርቱን ወደ ቦታው መመለስ አለብን በሚል በታሪክም ሲታወቅ የነበረውን ፖሊሳዊ ውድድሮችን ከሳምንት በላይ በዚህ ስቴዲየም ውስጥ ሲያካሂድ ቆይተዋል።
ከታህሳስ 22 ጀምሮ ላለፉት 12 ቀናት ሲካሄድ በቆየው ውድድር 640 ስፖርተኞች በአምስት የውድድር አይነቶች የተሳተፉ ሲሆን በመዝጊያ ስነ ስርዓቱ ለውድድሩ አሸናፊዎች ሽልማት ተበርክቷል። በአዲስ አበባ ስታዲየም በተከናወነው የማጠቃለያ መርሃ ግብር የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ የፌዴራል ፖሊስ ከፍተኛ አመራሮችና ተጋባዥ እንግዶችም ተገኝተዋል።
በእንግሊዝ ኤፍኤ ዋንጫ ማንቸስተር ዩናይትድ አርሰናልን በመርታት ወደ ቀጣዩ ዙር አለፈም። በጨዋታው በቀይ ካርድ ተጫዋች የወጣበት ማንቸስተር ዩናይትድ የመከላከል ጥንካሬው ሲደነቅ፣ አርሰናል አሁንም ሁነኛ አጥቂ የሚያስፈልገው ቡድን እንደሆነ የታየበት ጨዋታም ሆኗል። ሰለሞን አባቡ ዝርዝር ዘገባ አዘጋጅቷል።
የቀድሞ አሰልጣኝ ኤሪክ ቴንሃግ ለወራትም ቢሆን የማንቸስተር ዩናይትድ ቆይታቸውን ሲያራዝሙ እንደ ትልቅ ምክንያት የተቆጠረላቸው በዚህ መድረክ ማንቸስተር ሲቲን በማሸነፍ ያሳኩት የባለፈው ዓመት ክብር ነበር። ከዚያ ጊዜ በስብስብ እምብዛም ያልተለወጠው ነገር ግን በአስተሳሰብና በጨዋታ አቀራረብ መሻሻሎች ላይ የሚገኘው ማንቸስተር ዩናይትድን ለማሳየት ሙከራ ላይ የሚገኙት ባለተራው አለቃ ሩበን አሞሪም በታላላቅ ክለቦች ላይ የሚያሳዩትን የበላይነት ያስቀጠሉበት ጨዋታ ሆኖ የኤፍኤ ዋንጫ የታሪክ ስኬታማውን ቡድን ከውድድሩ ውጭ አድርገውታል። ከዲያጎ ዳሎ ቀይ ካርድ በኋላ ከ60 ደቂቃዎችን በላይ የቁጥርም ሆነ የጨዋታ እንቅስቃሴ ብልጫ የተወሰደበት ማንቸስተር ዩናይትድ ውጤታማ በነበረው መከላከል 120 ደቂቃዎችን በአቻ ውጤት ሲያጠናቅቅ ትናንት አንድሬ ኦናናን አስቀምጦ ቀዳሚ ሆኖ በተሰለፈው የ26 ዓመቱ ቱርካዊ ግብ ጠባቂ የአልታይ ባይንድር ልዩነት ፈጣሪ አቅም መለያ ምቱን 5-4 በሆነ ውጤት በማሸነፍ በመድረኩ አራተኛውን ዙር መቀላቀሉን አረጋግጧል። በጨዋታው ዲክላን ራይስ፣ ቶማስ ፓርቴና ሊያንድሮ ትሮሳርድን በተቀያሪ ወንበር ላይ በማስቀመጥ ለወትሮ ውዳሴ በማይሰጠው የጆርጊኒዮና ሚኬል ሜሪኖ ጥምረት ወደ ሜዳ የገቡት ሚኬል አርቴታ በጨዋታው ያለቀላቸው እድሎችን መፍጠር ቢችሉም አሁንም ሁነኛ አጥቂ የቡድኑ ችግር እንደሆነ በግልጽ አሳይተው በደጋፊዎቻቸው ፊት ጨዋታውን በሽንፈት ጨርሰውታል። በአንጻሩ ከጨዋታ ጨዋታ የራሳቸውን የቡድን ቀለም ለማግኘት ተለዋጭ ስብስብን እየተጠቀሙ የሚገኙት ሩበን አሞሪም በሊጉ ማንቸስተር ሲቲና ሊቨርፑል ላይ እንዳሳዩት ያልተገመተው አቀራረባቸው ትናንትም ከባዱን ፈተና በመወጣት ብዙዎች አሁንም ተስፋ እንዲጥሉባቸው አድርገዋል። የሃሪ ማጓየር ዳግም በየጨዋታዎች ላይ ወሳኝ ሚናን ማሳየት፣ የብሩኖ ፈርናንዴስ ከትችቶች በኋላ ጎል ማስቆጠርና ቡድን የመምራት አቅም፣ የክረምቱ አዳዲስ ፈራሚዎቹ ማቲያስ ዲሊት፣ ማኑኤል ኡጋርቴና ሌኒ ዮሮ በተጠበቁበት የቀድሞ ተገማችነት ልክ መገኘት የትናንትም ሆነ አሁናዊ የማንቸስተር ዩናይትድ ጥንካሬ ማሳያዎች ሆኖ ተነስተዋል። እመኑኝ ይሄ ቡድን በቀጣይ የተሻሉ ነገሮችን ያሳያል። አሁን በስብስብ ውስጥ ያለው መነሳሳትና የአሸናፊነት ስሜት የተለየ ነው ሲል ፖርቹጋላዊ የቡድኑ አምበል ብሩኖ ፈርናንዴዝ ከጨዋታው በኋላ ሀሳቡን ሰጥቷል። በእሳቸው ፍጹም እምነት ባለው የካይ ሃቨርትዝ አባካኝነት ጋር በተያያዘ ትችቶችን እያስተናገዱ የሚገኙት የአርሰናሉ አሰልጣኝ ሚኬል አርቴታ ጨዋታውን አለማሸነፋችን የማይታመን ነው፣ ዋጋ የከፈልንባቸው ክስተቶች በጨዋታው በርካታ ነበሩ ሲሉ፣ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በበኩላቸው በጥሩ የጨዋታ እንቅስቃሴ ከኤምሬትስ ማሳካት ያለብንን አሳክተን ወጥተናል የሚል ሀሳባቸውን ከድሉ በኋላ ሰጥተዋል። በአራተኛው ዙር የኤፍኤ ዋንጫ መርሃ ግብር ማንቸስተር ዩናይትድ በሜዳው ኦልድትራፎርድ በቀድሞ ተጫዋቹና ጊዜያዊ አሰልጣኙ የሚመራው ሌስተር ሲቲን የሚያስተናግድ ይሆናል።
ባርሴሎና የስፔን የአሸናፊዎች አሸናፊ ዋንጫ ሻምፒዮን ሆነ። በኤል ክላሲኮ ሪያል ማድሪድን የገጠመው ባርሴሎና 5-2 በሆነ ውጤት በማሸነፍ 15ኛ ዋንጫውን ነው ማሳካት የቻለው። አዲስ የሺዋስ ተጨማሪ ዘገባ አዘጋጅቷል።
259ኛው ኤል ክላሲኮ በሳውዲ አረቢያ ተካሂዶ በካታላኑ ክለብ አሸናፊነት ተጠናቋል። በስፔን አሸናፊዎች አሸናፊ ዋንጫ ለተከታታይ ሶስተኛ የውድድር ዓመት በሳውዲ አረቢያ ጅዳ የተገናኙት ክለቦቹ በወጣት ከዋክብት የተሞላው የባርሴሎና ቡድን ፍጹም የበላይነት ወስዶ 5-2 አሸንፏል። ሰባት ግቦች በተቆጠሩበት የትናንት ምሽቱ የጂዳው ኪንግ አብደላ ስቴዲየም ጨዋታ ላሚን ያማል፣ ሮበርት ሌዋንዶስኪና አሌሃንድሮ ባልዴ በጨዋታና በፍጹም ቅጣት ምት ሶስቱን ግቦች አስቆጥረዋል። ራፊና በሁለቱም አጋማሽ ሁለት ግቦችን ከማድሪድ መረብ ላይ አሳርፏል። በክረምቱ የተጫዋቾች ዝውውር ስፔን የደረሰው ፈረንሳይ ኮከብ ኪሊያን ምባፔ ጨዋታው በተጀመረ በአምስተኛው ደቂቃ ግብ ማስቆጠር ቢችልም በወጣቶች የተሞላው የባርሴሎና ስብስብ ለግማሽ ደርዘን አንድ ግብ እስኪቀረው ድረስ ከቲባ ኩርቱዋ መረብ ላይ አዝንበዋል። ሺዝኒን በቀይ ካርድ ያጣው የሃንስ ፍሊኩ ቡድን በሮድሪጎ አማካኝነት ተጨማሪ ግብም ተቆጥሮበታል። የመጀመሪያውን 40 45 4-1 መምራት የቻለው የካታላኑ ክለብ በ10 ተጫዋቾች ጨዋታውን ተቆጣጥሮ በመውጣት ባለድል ሆኗል። ለአራተኛ ተከታታይ ጊዜ ከስፔን ውጪ በተካሄደው የስፔን አሸናፊዎች አሸናፊ ዋንጫ ባርሴሎና ለ15ኛ ጊዜ ዋንጫውን ከፍ አድርጓል። ይህም ክለቡን ባለታሪክ አድርጎታል። ለአራተኛ ተከታታይ የውድድር ዓመት ለፍጻሜ የደረሰው የካርሎ አንቸሎቲው ማድሪድ በሁለቱ ሻምፒዮን ሲሆን በትላንቱ አሸናፊ ባርሴሎና ደግሞ በሁለቱ ተሸንፎ ዋንጫውን ሳያገኝ ቀርቷል። በኪንግ አብደላ ስቴዲየም በተደረገው ጨዋታ ማድሪድ ጥሩ አቋም ላይ በተገኘበት ወቅት በሰፊ ግብ መሸነፉ ብዙዎችን አስገርሟል። ሻምፒዮኑ ባርሴሎና በስፔን ላሊጋ ካደረጋቸው ያለፉት ሰባት ጨዋታዎች አንዱን ብቻ ነበር ያሸነፈው። የሊጉን የደረጃ ሰንጠረዥ መሪነትም አሳልፎ ከሰጠ ሳምንታት ተቆጥረዋል። በሊጉ ከውጤት እየራቀ ባለበት ሰዓት ሻምፒዮን መሆኑ ለሃንስ ፍሊክ እፎይታን የሰጠም ነው። ለዚህም ነው አሰልጣኝ ካርሎ አንቸሎቲ በምሽቱ የፍጻሜ ጨዋታ ባርሴሎና የተሻለ ነበር፣ ክለባቸውም መከላከል የተሳነው ሆኖ ነበር ያመሸው ያሉት፣ በውጤቱም ማዘናቸውን የገለጹት። 14ተኛ ዋንጫውን የማንሳት እድል የነበረው ሪያል ማድሪድ በአረብ ምድር ለሁለተኛ ጊዜ በምንጊዜም ተቀናቃኙ ተሸንፎ ዋንጫውን ከፍ ሳያደርግ ቀርቷል። የትላንት ምሽቱ የማድሪድ ሽንፈት በኤል ክላሲኮ ለሶስተኛ ተከታታይ ጊዜ የተሸነፈበት ነው። በሶስቱ ጨዋታዎች 11 ግቦች ተቆጥረውበታል። ባሳለፍነው ግንቦት ወር ክለቡን የተረከቡት ጀርመናዊ አሰልጣኝ ሃንስ ፍሊክ የመጀመሪያውን የአሸናፊዎች አሸናፊ ዋንጫ ከፍ አድርገዋል። ሶስተኛ የውድድር ዓመቱን ከባርሴሎና ጋር እያሳለፈ የሚገኘው ሮበርት ሌዋንዶስኪ ሁለተኛውን የአሸናፊዎች አሸናፊ ዋንጫ አሳክቷል።
ተመልካቾች፣ ለሰዓቱ የተዘጋጁ የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ። ስለተከታተላችሁ እናመሰግናለን። ዜና ኢትዮጵያ እስከ 8 ሰዓት ድረስ ይቀጥላል። በእኔ በኩል ሰናይ ቀንን ተመኘ።